ኢትዮጵያ ሙስናና ብልሹ አሰራርን ለመከላከል አህጉራዊና ዓለም አቀፋዊ የጸረ ሙስና ስምምነቶችን በመቀበልና ሀገራዊ የሕግ ማዕቀፎችን በማውጣት ለተግባራዊነቱ ጥረት እያደረገች ትገኛለች። በፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አስቸኳይ ሙስና መከላከል ዋና ስራ አስፈጻሚ ገዛኸኝ ጋሻው ለኢዜአ እንዳሉት፣ ኮሚሽኑም የስነ ምግባር አቅም ግንባታ፣ የሙስና ቅድመ መከላከልና ሕግ ማስከበር ስራዎችን እያከናወነ ነው። ከፌዴራል፣ ከክልሎችና ከሁለቱ ከተማ አስተዳደሮች የጸረ ሙስና ኮሚሽነሮች ጋር በመቀናጀትም ለተለያዩ የህብረተሰብ ክፍሎችም የአቅም ግንባታ ስልጠና እየሰጠ መሆኑን ገልጸዋል። የሃይማኖት ተቋማት፣ ሲቪክ ማህበራትና የትምህርት ተቋማትን አስተባብሮ የስነ ምግባር ትምህርት በመስጠት የህብረተሰቡን ሙስናና ብልሹ አሰራር የማጋለጥ ባህል ማሳደግ ተችሏል ብለዋል።
ለውጡን በተመለከተ በምንድን ነው የምናየው? አንደኛ ዜጎች ወይም ህዝቡ ወይም ደግሞ እነዚህ አካላት ሙስናን ለማጋለጥ ይንቀሳቀሳሉ። ሙስናን ለማጋለጥ በጥቆማ መልኩ፣ ብልሹ አሰራር ለማጋለጥ፣ ብልሹ አሰራር ለመከላከል በየተቋሞቻቸው ማለት ነው። ለምሳሌ የሃይማኖት ተቋማት፣ የሲቪክ ማህበራት፣ የተማሪዎች የክበባት አደረጃጀቶች በየአካባቢያቸው ባሉበት በወሰዱት ግንዛቤና እሳቤ ልክ ሙስናን ለመዋጋት የየራሳቸው ሚና ይጫወታሉ። ለምሳሌ ለኮሚሽናችን የሚመጡ ጥቆማዎች አሉ። የሚመጡ ጥቆማዎች ከተለያዩ ማህበረሰብ የሚመጡ ናቸው። ከሲቪክ ማህበራት፣ ከዜጋው፣ ከሃይማኖት ተቋማት፣ ከተለያዩ የማህበረሰብ ክፍሎችና አደረጃጀቶች የሚመጡ መሆናቸው ሲታይ ማህበረሰቡ ወይም እነዚህ አደረጃጀቶች ጥቆማ በመስጠት፣ ሙስና በመዋጋት፣ ብልሹ አሰራርን በማጋለጥ ሚናቸው ማየት ይቻላል ማለት ነው።
ኮሚሽኑም ጥናት በማካሄድና የሀብት ምዝገባ በማከናወን ሙስናን ቀድሞ ከመከላከል ባለፈ በበጀት ዓመቱ 9 ወራት በዲጂታልና በተለያዩ አማራጮች 65 የሙስና ወንጀል ጥቆማዎችን በመቀበል ለፍትህ አካላት ቀርቦ ምርመራ እየተደረገበት መሆኑን ገልጸዋል። በዚህም እንደ ሀገር 373 የሙስና ቅድመ መከላከል ስራዎች በማከናወን ከ1.384 ቢሊዮን ብር በላይ የህዝብና መንግስት ሀብት እንዲሁም ከ5 ሚሊዮን ካሬ ሜትር በላይ የሆነ የከተማና ገጠር መሬት ከምዝበራ ማዳን መቻሉን አስታውሰዋል። በ25 ሚኒስቴር መስሪያ ቤቶችና ተጠሪ ተቋማት የሙስና ስጋት ያለባቸው ዘርፎችን አሰራር በማጥናት በውጤቱ መሰረት የማስተካከያ እርምጃም እንዲወሰዱ እየተደረገ መሆኑን ገልጸዋል።
25 ዘርፎች ማለት ሚኒስቴር መስሪያ ቤቶች ተጠሪ ተቋማትን ጨምሮ የሙስና መከላከል ስጋት፣ የሙስና ተጋላጭነት ጥናት አድርጓል። ይሄ በ25ቱም ዘርፎች ሚኒስትሪ መስሪያ ቤቶችን ጨምሮ ማለት ነው እና ይሄ 25 ጥናት ለተቋማት ኃላፊዎች ከ19ኙ ማለት ነው፣ ስድስቱ አሁን በቀጣይ ይቀርባሉ። ተቋማት ኃላፊዎች፣ ሚኒስትሮች፣ ሚኒስትር ዴታዎች፣ ዋና ዳይሬክተሮች በተገኙበት ጥናቱ ቀርቦ በጥናቱ መሰረት ደግሞ የተገኙ ክፍተቶችን እንዲያስተካክሉ የድርጊት መርሃ ግብር ቀርጸው ወደ ተግባር እንዲገቡ የማድረግ ስራ ተሰርቷል። እንግዲህ ሙስናን መከላከል ከእያንዳንዱ ዜጋ ይጀምራል። የተቋማት ኃላፊዎች ሙስናን በመከላከል ኃላፊነት አለባቸው። በየትኛውም ተቋም ማለት ነው። በመንግስት መስሪያ ቤት፣ በመንግስት የልማት ድርጅት፣ በህዝባዊ ድርጅት ሶስቱ በእነዚህ አካላት ላይ ከዛም ባለፈ ሌሎች ዜጎች፣ ሌሎች አደረጃጀቶች ሙስናን መታገል ለሀገር ጠቃሚ መሆኑን በመረዳት ቅድሚያ ኃላፊነታቸው መወጣት አለበት።
ኮሚሽኑ በሀብት ምዝገባ፣ በእድሳትና አገልግሎት በማቋረጥ ግልጽነትና ተጠያቂነትን ለማስፈን እየሰራ መሆኑን ገልጸዋል። በዚህ መሰረት እስካሁን የ9992 የፌዴራል የስራ ኃላፊዎችና ቡድን መሪዎች ሀብት ምዝገባ ማከናወኑን ተናግረዋል። መንግስት ሙስናና ብልሹ አሰራር ለመከላከልና ለመቆጣጠር በትኩረት እየሰራ መሆኑን ገልጸው ጉዳዩ የሁሉንም ግለሰቦችና ተቋማት ርብርብ የሚፈልግ መሆኑን ነው የገለጹት።
የሀብት ምዝገባ ስራችን ነው። የሀብት ምዝገባ ስራ እያንዳንዱ ተመራጭ ተሿሚ፣ የመንግስት ተሿሚ፣ የመንግስት ሰራተኛ ሀብቱን አሳውቆ ማስመዝገብ አለበት። ስለዚህ በዚህ ረገድ ወደ 9992 አመራር በአመራር ደረጃ እስከ መካከለኛ አመራር እስከ ቡድን መሪ ድረስ ሀብቱን አሳውቆ እንዲያስመዘግብ የተደረገበት ስራ አለ። ይሄ የሀብት ምዝገባ አዋጁ ከሙስና መከላከል አጠቃላይ ያለው ፋይዳ ስንመለከት ከፍተኛ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ ሀገር ስር የሰደደውን ሌብነት ለመከላከል ሰባት አባላት ያሉት ብሔራዊ የጸረ ሙስና ኮሚሽን እንዲቋቋም ማድረጋቸው ይታወቃል። የተቋቋመውም ብሔራዊ የጸረ ሙስና ኮሚሽን የሙስና ወንጀል ጥቆማዎችን በመቀበል እንደ ሀገር ከፍተኛ ጉዳት ሊያደርስ የሚችል የሕዝብና መንግስት ሀብት ከምዝበራ ማዳን እንደተቻለ ተመላክቷል።